ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በአዲስ ዘይቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። ቴዲ እንዴት አለ?
እግዚአብሔር ይመስገን። ንግስቲ እንዴት ነሽ?
እግዚአብሔር ይመስገን አለሁ። ሰሞኑን ከያዝነው ሳምንት ላይ በጋምቤላ ክልል የተፈጠረ ነገር አለ፣ ሰምተሃል ብዬ አስባለሁ። እና ምንድነው የሆነው? በተለምዶ ኦነግ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊትና የጋምቤላ ነጻ አውጪ ግንባር የክልሉን መንግስት ለመቆጣጠር ወይም ክልሉን ለመቆጣጠር በሚመስል መልኩ የተኩስ ልውውጥ ከፍተው ነበረ። ከሰኔ 7 ጀምሮ ነበር ይሄ የሆነውና ይህን ተከትሎም በትናንትናው ዕለት የተለያዩ ጥቃቶች እየተፈጸሙ ነው በክልሉ። በትናንትናው ዕለትም የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ አውጥቷል፣ ለመንግስት የጸጥታ ኃይሎችን የሚመለከት ማለት ነው። እንግዲህ ውይይታችን ለመጀመር ያህል በአጠቃላይ በጋምቤላ የተፈጠረውን ሁኔታ፣ እየተፈጠረ ያለውን የኢሰመኮ መግለጫ፣ የክልሉ መንግስት ተቆጣጥሬዋለሁ ስለማለቱ የተለያዩ መረጃዎች እየወጡ ነው። እንደ ሀገር ምን ያሳያል? እንደው እንዴት ተረዳኸው ከሚለው ብንጀምር።
ግጭቱ ላይ ብዙ ማተኮር አልፈለኩም። በተለይ ይሄ የኦሮሞ ነጻነት ሰራዊት እንደዚሁም የጋምቤላ ነጻ አውጪ ግንባር የሚባል አለ። ሁለቱ ጥምር ፈጥረው ከመንግስት የጸጥታ አካላት ጋር ጠቅላይ ሚኒስትሩ ለፓርላማ ማብራሪያ እየሰጡ ባለበት ሰዓት ነበረ ጦርነት የነበረው ከተማው ውስጥ ማለት ነው። እና ከዛ በኋላ ግን የመንግስት የጸጥታ አካላት የክልሉ ልዩ ኃይልን ጨምሮ ይመስለኛል እነሱ ነገሩን ለመቆጣጠር የወሰዱትን እርምጃ ተከትሎ ኢሰመኮ የሰጠው መግለጫ ነበረ። ያም ምንድን ነው? የጸጥታ አስከባሪዎቹ የጠረጠሯቸውን ሰዎች ላይ ነጻ እርምጃ የሚመስል አይነት ነገር እየወሰዱ ነው ያሉት። የተለያዩ ቪዲዮዎች እየወጡ ነው። የተለያዩ ምስሎች እየወጡ ነው። ዘግናኝ የሆኑ፣ አንቺ አይተሻቸዋል? አላይሻቸውም?
እኔ ቪዲዮ አላየሁም።
አዎ፣ ባታያቸው ነው የሚሻለው።
ፎቶዎች፣ መረጃዎች ደርሰውኛል። አዎ።
በጣም በጣም የሚረብሹ ነገሮች ነው እያየን ያለ ነው ማለት ነው። አዲስ ነገር አይደለም። ጋምቤላ ላይ ብቻ የተፈጸመ አይደለም። አሁን ጋምቤላ ላይ እኔ አንድ ያየሁትኝ ቪዲዮ አንድ የታሰረ ልጅ ነው። ፖሊሶች ከበውታል። ጥይት ነው የሚያርከፈክፉበት። Check እያረጉት check ያረጉታል። ትንሽ እንቅስቃሴ ካለው መምታት ነው። ልጁ የታሰረ ልጅ ነው። የታሰረ ልጅ ነው። ዝም ብሎ አንጠልጥሎ መኪና ላይ አስቀምጦ አሊያም ደግሞ ወስዶ እስር ቤት ማስቀመጥ ይቻላል። ለሕግ ተጠያቂ ማድረግ ይቻላል። የታጠቀ አይደለም፣ ባዶ እጁን ነው ያለው። እንደውም ታስሮ ነው ያለው። እንዳልኩሽ መሬት ላይ የወደቀ ነው። ለመግደል ነው። ጥይት ነው የሚያርከፈክፉበት። ጥይት ነው የሚያርከፈክፉበት እና ይሄ አሁን ጋምቤላ ላይ የታየ በጣም በጣም እንዴት ተብሎ ሊገለጽ፣ ኢሰመኮም መግለጫው ላይ አንድ የጠቀሰው ቪዲዮ ይሄንን ነው። ያልታጠቀ ሰው፣ ምንም ሊያደርግ የማይችልን ሰው ማሰር ሲቻል ዝም ብሎ መግደልን ከማን መሰለሽ እያየሽው እኮ ያለሽው? አንድ ራሱን ከታጠቀ አካል የሆነ እያመፀ ካለ አካል እኮ አይደለም፣ ግን ሕግ ያስከብራል የምትይው አካል፣ ሕግ እንዲያስከብር የተቋቋመ ተቋም ውስጥ የሚሰራ አካል፣ በህዝብ በሚከፍለው ግብር የሚተዳደር አንድ አካል፣ ወስዶ ማሰር ኃላፊነቱ የሆነ አካል መግደልን ሲመርጥ ምን ማለት ነው? ይሄ በጣም አስፈሪ ነው። ለእኔ በጣም አስፈሪ ነው። ግን ጋምቤላ ላይ ብቻ ያየ ነው አይደለም። የጸጥታ አስከባሪዎች እኮ ሰው ሲያቃጥሉ አይተናል። በቁም ያለ ሰው ማለት ነው። መንግስት ያልካደው ሀቅ በቁም ያለን ሰው ሲያቃጥሉ እኮ አይተናል እኮ አይደል? ቤኒሻንጉል ላይ አሁን ሰሞኑንም እየወጣ ያለ አንድ የቆየ ቪዲዮ ነው ደግሞ የሚባል አለ። ከመኪና ላይ አውርደው ሲረሽኗቸው ባዶ እጃቸውን ያሉ ሰዎች ማለት ነው። አዲስ አበባም ላይ የተሻለ አንድ ተማሪ ሲደበደብ ሲቀጠቀጥ፣ ከዚህ ቀደም አንዲት ሴት እንደዚሁ ስትቀጠቀጥ ነበረ። የተያዘች ባዶ እጇን ያለ፣ ባዶ እጁን ያለ ተማሪ ወስዶ ጣቢያ መውሰድና ተጠያቂ ማድረግ፣ ወንጀል ፈጽሞ እንኳን ከሆነ እንዲታረም ማድረግ ሲገባ በዱላ በተንበረከከበት መደብደብ፣ ይሄ እንደውም አዲስ አበባ ላይ የተለመደ ነው፣ የተለመደ ነው። በጥፊ መመታት፣ በካልቾ መመታት በጣም የተለመደ ጉዳይ ነው። ምንም ሰው መብት ያለውም አይመስልም። ተው የሚልም ሰው የለም። በቃ ይሄ የፖሊስ መብት፣ የተያዘ ሰው ደግሞ እንዲህ የመሆን ግዴታ ያለበት እስኪመስል ድረስ ነው ያለው ሁኔታ። ይህንን እያደረገ ያለው እንዳልኩሽኝ አንድ የታጠቀ ያመፀ አካል ቢሆን፣ በዚህ ሂደት የሆነ አይነት የፖለቲካ ፍላጎቱን ማሳካት የሚፈልግ አካል ኃላፊነት የማይሰማው ወይም ኃላፊነት ባልተሰማው አይነት መንገድ መንቀሳቀስ፣ መጓዝ ለሱ እንደሚጠቅመው የሚያስብ አካል ቢያደርገው ምንም ከሱ የሚጠበቅ ነው ልትይ የምትችይው አይደለም። ህግ አስከባሪ እኮ ነው። ዩኒፎርም የለበሰ ሰው፣ የህግ አስከባሪ ዩኒፎርም የለበሰ ሰው ይህንን ሲያደርግ ካየሽ ምን አይነት የፖለቲካ ትርጉም ነው ለዚህ ሊሰጠው የሚችለው? ይሄ እንዴት ከፖለቲካ ጋር ሊያያዙላ ይችላል እንዴ? ወስዶ ማሰር፣ በቃ መጠየቅ፣ ተጠያቂ ማድረግ። ይሄ እኮ አደባባይ ላይ እኮ የሚታይ እኮ ነው። ጭራሽ ደግሞ ሲገባማ ስንት ጉድ እንዳለ ማሰብ ነው። ስንት ጉድ እንደሚኖር እንግዲህ በኋላ ነው ይሄ ሁሉ ሊወጣ የሚችለው። የምንሰማቸው አንዳንድ ነገሮች አሉ። ግን አደባባይ ላይ በዚህ ደረጃ የሚንቀሳቀስ የጸጥታ አስከባሪ አካል በቁጥጥር ውስጥ ያለውን ሰው ምን ሊያደርገው እንደሚችል መገመት የሚከብድ አይመስለኝም። ይሄ ምንም አይነት የፖለቲካ ትርጉም ሊሰጠው የሚችል አይደለም። ይሄ ግልጽ ጭካኔ ነው። ይሄ በቀል ነው። ምን አይነት ምን ፈልገው ነው እስቲ? በምንም አይነት መለኪያ ትርጉም ለዚህ መስጠት አይቻልም። አሁን ካልኩትም ውጭ በቃ ጭካኔ ጠልተውታል። ይሄ እንትን ነው፣ ይሄ በቀል ነው። ማሰር እየተቻለ በለው እያሉ መግደል፣ ይሄ በጣም በጣም በቀል ነው፣ ትልቅ በቀል ነው። እና ምን ሊባል እንደሚችል ለእኔ አይገባኝም። ምንም ከፖለቲካ ጋር የተያያዘ ጉዳይ አይደለም። ግን ያ አንድ የጸጥታ አስከባሪ በዚህ ደረጃ ሲንቀሳቀስ ዜጎች ላይ ሊፈጠር የሚችለውን ስሜት አስቢው። አሁን አንቺ ምን ልታስቢ እንደምትችይ አስቢ። እኔ እዚህ ምን ላስብ እንደምችል አስቢ። ሌሎች ይህንን የሚያዩ ሰዎች ምን ሊያስቡ እንደሚችሉ አስቢ። ነገ ከነገ ወዲያ በፖሊስ እጅ ውስጥ መግባት ምን ሊያስከፍላቸው እንደሚችል ሲያስቡት ይዘገንናል፣ ይዘገንናል። እና ይሄ በጣም ከባድ ነው። አንድ በጣም ግራ የገባኝ ነገር ይሄ ነው። የጸጥታ አስከባሪ አካል ያልታጠቀን እጅ ውስጥ የገባን ሰው ለምንድን ነው የሚደበደበው? ከዛስ አልፎ ለምንድን ነው የሚገለው? ለምን ይገለዋል? ለምን ተጠያቂ አያደርጉም? የሰራው ወንጀል ካለ፣ ያስጠረጠረው ነገር ካለ ምን ተፈልጎ ነው? ምን ለማግኘት ነው? በዚህ ምንድን ነው መንግስት በዚህ የሚጠቀመው? ግራ ነው የሚገባኝ። አንድ ሁለተኛው በጣም ግራ የሚገባኝ ነገር የመንግስት ዝምታ ነው። ጸጥ። የሆነ ጊዜ ወጥተው እንግዲህ የተወሰኑትን ሰዎች ተጠያቂ አድርገናል ሊባል ይችላል። አሁን ተጠያቂ አድርገናል የተባሉ ሰዎች ነበሩ። ግን ምን ውጤት አመጣ? ነገሩ እየባሰበት እንጂ ሲቀንስ እያየን አይደለም። የተጠያቂነት ስርዓትን መዘርጋትና እሱን እኮ መተግበር ነገሩን ለመቀነስ እኮ ነው። ያንን ድርጊት ነውር ለማድረግ እኮ ነው። ጽዩፍ ለማድረግ እኮ ነው። ወንጀል ለማድረግ እኮ ነው። በቀጣይ እንዳይደገም ለማድረግ እኮ ነው። ሲሰፋ አየን እንጂ ሲቀንስ እያየን አይደለም። ሲቀንስ እያየን አይደለም። ዝም። አሁንም መንግስት ዝም ነው። በጋምቤላ ውስጥ ስላለው ይኸው ኢሰመኮ መግለጫ ያወጣል። አንድ ተቋም ነው። ከመግለጫ ያለፈ ነገር ማውጣት አለመቻል እንደ ተቋም በጣም አሳዛኝ ነው። አሳዛኝ፣ መተው ይሻላል፣ ስራው መተው ይሻላል። ዝም ብሎ እንደዚህ አይነት ጉዳዮችን መግለጫ ብቻ ማውጣት ደግሞ መቼም ለህዝቡ ግንዛቤ ከመፍጠር አኳያ የራሱ ፋይዳ ይኖረው ይሆናል እንጂ በጣም የሚያሳዝን ስራ ነው። ሰው ሞተ እንደዚህ አድርጉ እያሉ ብቻ መግለጫ መስጠት ይህ ስራ አይመስለኝም። ከዛ ያለፈ እንቅስቃሴ ማድረግ ተገቢ ይመስለኛል። ያንን ማድረግ የማይቻል ከሆነ መተው የተሻለ ይመስለኛል፣ እንደኔ ማለት ነው። የተሻለ ነው የሚመስለኝ እና የመንግስት ዝምታ በጣም ነው ግራ የሚገባኝ። እንግዲህ ራሱ ያቋቋመው ተቋም እየነገረው መንግስት ዝም ነው የሚለው ወይም ደግሞ ሌላ ጉዳይ ላይ ሌላ አጀንዳ ሊፈጥር ሲሞክር ነው የምታየው። ፓርላማ ላይ መከላከያን መንካት አይቻልም፣ ኢትዮጵያን የሚከላከለው እሱ ነው ምናምን ተብሎ ስለ መከላከያ እንደዛ ያወሩት ጠቅላይ ሚኒስቴር፣ እኔን መስደብ አይቻልም፣ እኔ መጠየቅ መብት አለኝ ሲሉ የነበሩት ጠቅላይ ሚኒስቴር እንዴት አሁን ዝም ይላሉ? እና ዜጋ መግደል ይቻላል? ዝም ብሎ መጨፍጨፍ፣ ጭፍጨፋ እኮ ነው ጋምቤላ ውስጥ እኮ የተከናወነው። ተጠርጥረዋል የተባሉ ሰዎችን እየወጡ መግደል፣ እየወጡ መግደል፣ እንዴ ይሄ እኮ ጭፍጨፋ እኮ ነው። የጸጥታ አስከባሪ ነው ይሄንን ያደረገው። አሁን ዝም ነው የሚባለው? ጠቅላይ ሚኒስቴሩ ዝም ነው ማለት ያለባቸው? ሌሎች የክልል ባለስልጣናት ዝም ነው ማለት ያለባቸው? ሌሎች ታዋቂ ሰዎች ዝም ነው ማለት ያለባቸው? ይሄን ሳይ እኔ በጣም ግራ ነው የሚገባኝ። በጣም ግራ ነው የሚገባኝ። ብቻ ግን እንዴት አየኸው ካልሽኝ ይሄ የደህንነታችንን የማስከበር ግዴታ ያለበት አካል የእኛን ደህንነት ማስጠበቅ አለመቻል ብቻ አይደለም። እዛ ላይ ቢቆም ጥሩ ነበረ። አለመቻል ችግር የለውም። አልቻለም። ክፍተቱ ምንድን ነው? ድክመቱ ምንድን ነው? እሱ ላይ መነጋገር ይቻላል። አለመቻል ቢሆን ደግሞ አለመቻሉ ደግሞ በብዙ መልኩ የተረጋገጠ ነው። ብዙ ቦታዎች ላይ ዜጎች ይፈናቀላሉ፣ ይሞታሉ ምናምን። የታጠቁ ሽፍቶችን ይበሏቸው፣ አሸባሪ የሚበሏቸው እነሱንም ማስታገስ አልቻለም። ይሄ በቃ እንደ ድክመት ልትወስዱ ትችያለሽ። የዜጎችን ደህንነት ማስጠበቅ አልቻለም ብቻ ብለሽ የምታልፊው ጉዳይ ሊሆን ይችላል። በጣም ግን በሚያሳዝን ሁኔታ ከዚህ አልፎ ራሱ ሕግ ያስከብራል የምንለው፣ ጸጥታን ያስከብራል የምንለው፣ የኔና የአንቺን ደህንነት ያስጠብቃል የምንለው አካል አሁን የደህንነታችን ስጋት እየሆነ ነው። አሁን የደህንነት የሚፈራ አካል እየሆነ ነው። የምንፈራው የምንሸሸው አካል ነው እየሆነ ያለው። የምንጠጋው አካል አይደለም እየሆነ ያለው። እና ማን አለን ነው? ማንም እኮ የለንም ከፈጣሪ ውጪ ማለት ነው። ከፈጣሪ በቀር ምንም ነገር የለንም ማለት እኮ ነው። አይሽ የደህንነት ስጋት ራሱ እየሆነ መጣ። ሰው ሲያቃጥል አየነዋ ልዩ ኃይል እየተባለ፣ ሰው አደባባይ ላይ ሲረሽን አየነዋ ልዩ ኃይል እየተባለ፣ መንገድ ላይ ዜጎችን ሲደበድብ በጥፊ አዋራጅ በሆነ አይነት መልኩ ሲቀጠቅጥ የምናየውን አካል እንዴት ነው ደህንነታችንን ያስጠብቃል ብለን ልንጠጋው የምንችለው? ይሄ የፖለቲካ ትርጉም የሚፈልግ ጉዳይ አይደለም። በቃ እኔ አሁን የደረስኩበትኝ ነገር ቢኖር በጣም የደህንነት ስጋት እየሆኑ መጥተዋል። እና የደህንነት ስጋት የሚሆኑት አካላቶች በጣም ጨምረዋል በቁጥር። ኦነግ ሸኔ የደህንነት አካል ቢሆን፣ የደህንነት ስጋት ቢሆን እኮ አይገርምሽም። ያመጻ አካል ነው። በእንደዚህ አይነት መንገድ መንግስትን በማሳጣት የሆነ የፖለቲካ ፍላጎትን ለማሳካት ነው ብለሽ እንደዛ አይነት ትንታኔ ልትሰጪው ትችያለሽ። ግን የመንግስት ለምንድን ነው ዝምስ የሚባለው? እሺ ድክመት ከሆነ ይህንን ድክመት እናስተካክላለን ተብሎ ግን እንደው ለተጨፈጨፉት እየሞቱ ላሉ ዜጎች እንዴት ድምጽ መሆን አይቻልም? ታስታውሻለሽ አይደል? ጠቅላይ ሚኒስቴሩ አዲስ አበባ ላይ የታገቱ ስላሉ ሰዎች ሲጠየቁ ያሉት ተረት ተረት እንደዛ ነው ያሉት። ተረት ተረት ነው ያሉት። በቃ እነዚህ የጸጥታ ሃይ ባይ የላቸው፣ ሃይ ባይ የላቸው፣ እንደፈለጉ እየሆኑ ነው ያሉት። እንደፈለጉ። እኔ የሚገርመኝ እንደፈለጉ መሆናቸው እኮ አይደለም። በቃ ተለቀዋል እንደፈለጉ እንዲሆኑ። ግን ያልታጠቀን ሰው ማሰር ሲቻል ለምን ይገሉታል? እሱ ነው ለእኔ ጥያቄ የሚሆንብኝ። ለእኔ ጥያቄ የሚሆንብኝ እሺ ይሰሩ፣ ያፍኑ፣ መቼስ ተለቀዋል አንዴ እንበል። ለምንድን ነው የሚገሉት? ምንድን ይሄ የበቀል አይደለም? እና አንድ የደህንነት ስጋት ወደ መሆን ተሸጋግረዋል። እንደዛ ነው ያየሁት።
እንግዲህ አሁን አንተም እንዳልከው መንግስት ነው የመጀመሪያው ተጠያቂ የሚሆነው ለነዚህ ንጹሐን ዜጎች ወይም ለነዚህ ጥቃት ለሚደርስባቸው ዜጎች ተጠያቂ የሚሆነው፣ የጸጥታ ኃይሎቹም የመንግስት አካል ናቸውና እነዚህ ችግሮች እንደ አዲስ ወይም ዛሬ የፈነዱ አይደሉም። በተለይ ባለፉት ጥቂት ዓመታት ይሄ ክስተት በጣም በተደጋጋሚ እየተሰማ ነው። እንዳልከው ያላየነው አይነት አገዳደል፣ ያላየነው አይነት ጭፍጨፋ የለም በሚል ደረጃ ብዙ ዘግናኝ ድርጊቶች ተፈጽመዋል። እንግዲህ የኢሰመኮ መግለጫም እንደሚያሳየው ያልተመጣጠነ የጸጥታ ተቋማት ኃይልን ላይ ያተኩራል። ያ ማለት የጸጥታ ኃይላት ከተሰጣቸው ስልጣን ውጪ ነው ፍርድ እየሰጡ ያሉት፣ በነጻ እርምጃ ማለት ነው። ይሄ በተለይ በአንድ ክልል ላይ ሌላ ዜጋ ጥቃት መድረስ በጣም ተለምዷል። አሁን በጋምቤላ እየሆነ ያለው የኦሮሞ ነጻነት ሰራዊት ወይም ሸኔ ያጠፋው ጥፋት አለ በሚል በክልሉ የሚኖሩ ኦሮሞዎች ሰለባ ይሆናሉ። ይሄ ነገር በአማራም ክልል ሰምተነዋል ለረጅም ጊዜ፣ በትግራይም በሁሉም የኢትዮጵያ ክፍሎች ይሰማል። በአንዱ ዳፋ ሌላው ነው በጣም የሚቀበለው እና ይሄ ነገር ወዴት ነው መዳረሻው? ሁሌ በሌሎች ክልሎች ላይ የሚኖር ሌላ ቋንቋ ተናጋሪ መቼም ከስጋት ነጻ ሊሆን አይችልም። ለዚህ አንዳንድ ሰዎች የዚህ ሁሉ ጣጣ መንስኤ የቋንቋ ተኮር ፌዴራሊዝሙ ክስረት ነው ይላሉ። ስለዚህ ምን ትላለህ? ምንድን ነው የቋንቋ ፌዴራሊዝሙ ቢቀየር ነው ወይ ለእነዚህ ሰዎች ከለላ መስጠት የሚቻለው?
የቋንቋ ፌዴራሊዝሙ ምናልባት እንደው በቋንቋ እንድንለያይ አድርጎናል። የሚታወቅ ጉዳይ ነው። አሁን ለምሳሌ ጋምቤላ ላይ ኦሮሞዎች ተለይተው እየተገደሉ ያሉት ከኦነግ ሸኔ ጋር በተያያዘ ነው። ይሄ ኦነግ ሸኔ ወይም ደግሞ ራሱን የኦሮሚያ ነጻነት ሰራዊት ብሎ የሚገልጸው አካል ኦሮሞን የሚወክል ነው ወይም ከነሱ ጋር associate ያደረገ ነው፣ ሊደግፉት ይችላሉ በሚል ጥርጣሬ ነው ልንል እንችላለን። በቋንቋ እንድንለይ፣ በቋንቋ የሆነ ኮሮጆ ውስጥ እንድንቀመጥ አድርጎን ሊሆን ይችላል። ግን በእንደዚህ አይነት መልኩ ለምንድን ነው የሚያገዳድለን? የእኔ እኮ አሁን ግራ እየገባኝ እኮ ያለው እኮ እሱ እኮ ነው። Okay እሺ ሆነ፣ ይሄ ልጅ ከኦሮሞ ነጻነት ሰራዊት ጋር ትብብር አለው ተብሎ ተጠረጠረ አይደል? በቃ ማሰር ነው። ለምንድን ነው መግደል ድረስ ምን አመጣ እኮ ነው። ይሄ ቋንቋ ፌዴራሊዝሙ ያመጣው ነው ሊባል አይችልም። እንዲህ እንድናይ አድርጎናል። አዎ እንዲህ እንድናስብ አድርጎናል። የሆነን ድርጅት ከሆነ ቋንቋ ተናጋሪ ማህበረሰብ ጋር associate ማድረግ እንትን እንድንል አድርጎናል። ግለሰብን ከሆነ ቋንቋ ተናጋሪ ማህበረሰብ ጋር associate እንድናደርግ፣ ተቋምን እንደዛ እንድናስብ፣ ቡድንን እንደዛ እንድናስብ አድርጎናል። ይሄ የፖለቲካ ቅኝቱ ብሔር ተኮር መሆኑ ወይም ቋንቋ በአብዛኛው ቋንቋ ላይ መሰረት ያደረገ መሆኑ። ግን ህግ አስከባሪ አካል ከህግ ማስከበር የሚችልበት አጋጣሚ ላይ እንዲገል የሚያደርጉ ግን ይሄ ግን ሊሆን አይችልም። ዋናው እኔ እሱ በጣም ግራ የሚገባኝ ነገር እሱ ነው። እና የብሔር ፌዴራሊዝሙ ያመቻቸው ነገር ሊኖር ይችላል። ነገር ግን እንዲገል ግን ያደረገው ነገር ያለ አይመስለኝም። ለእኔ በቃ ተቋም almost የለም፣ ፈርሷል። በዛ ምክንያት አንዱ ምክንያት እንደዛ አድርጌ አስበዋለሁኝ። ይሄ እንግዲህ ህግ አስከባሪ እኮ ማለት ተቋማት ናቸው። በህግ በስርዓት በመመሪያ በደንብ መመራት ያለባቸው ናቸው አይደለም። አሁን ግን እንደዛ ሳይሆኑ የሆኑ ግለሰቦችን ፍላጎት ማስፈጸሚያ፣ የሆኑ ግለሰቦችን ስልጣን ማስጠበቂያ፣ ጥቅም ማስጠበቂያ መሳሪያ ነው እየሆኑ ያሉት። እንደዛ ነው እየሆኑ ያሉት። መጀመሪያ አካባቢ ይሄ አይነት ነገር የመጣው ከለውጡ ጋር በተያያዘ ነው ተብሎ ይታሰባል። ለውጥ ሲመጣ ምን ጊዜም ቢሆን ነገሮች በነበሩበት አይነት ጥንካሬ ልክ አይሆኑም። የተለየ ነገር ስለሆነ ማለት ነው። የሆነ የሚረበሽም የሚንቀሳቀስም የሚጎልም ነገር ስለሚኖረው ምን ጊዜም ቢሆን ለውጥ ሲኖር ትላንት በነበራቸው አይነት መልኩ አይሆኑም። ዛሬ ላይ ነገ መሆን የሚፈልጉትንም አይሆኑም። በዛ ጎዳና ውስጥ ናቸው እና በተወሰነ ደረጃ ከትላንት መሰረታቸው ለቀዋል። የነገ መሰረታቸው ላይ አላረፉም። ስለዚህ አየር ላይ ናቸው። የሆነ አይነት ክፍተት፣ የሆነ አይነት ድክመት ከነሱ ሊጠበቅ ይችላል ከለውጥ ጋር በተያያዘ ማለት ነው። ተቋማት እንደዛ ሊሆኑ ይችላል ተብሎ ይታሰባል። ነገር ግን ከዛ ጋር ብቻ ግን የተያያዘ ግን አይደለም። በኋላ የ populist የሆኑ መሪዎች ባህሪ በራሱ ተቋማትን ያፈርሳል። ተቋማትን ያፈርሳል። Populist የሆኑ መሪዎች የራሳቸውን ፍላጎት ምንድን ነው መሰለሽ የሚያደርጉት? ሙሉ ህዝብ እምነቱ እነሱ ላይ እንዲሆን ነው የሚፈልጉት። ሙሉ ህዝብ እነሱን እንዲሰማ ነው የሚፈልጉት። መሪዎቹን ብቻ ማለት ነው። ግለሰቡን ብቻ እንዲሰሙ፣ እሱን እንዲመለከቱ፣ እሱን እንዲያምኑ ነው። በነገራችን ላይ አንድ ተቋም ሊጠነክር የሚችለው ከህዝብ ጋር ያለው ትስስር ጠንካራ ሲሆን ነው፣ እምነት ሲኖር ማለት ነው። ህዝብ በዛ ተቋም ላይ እምነት ማዳበር ሲጀምር ያ ነው ለተቋሙ ጥንካሬ መሰረት የሚሆነው። ተቋሙ ለህዝብ እንዲሰራ የሚያደርገው ከህዝብ የሚያገኘው አዎንታዊ የሆነ response ነው። እሱን እየተመገበ ነው እየጠነከረ እየጠነከረ ሊሄድ የሚችለው። የህዝቡን ተሳትፎ ሊመጣ የሚችለው ያን ተቋም የኔ ነው ሲል ነው። ህዝብ ያልተሳተፈበት የትኛውም አይነት ተቋም ሊጠናከር አይችልም። ህዝቡ በሙሉ አንድ ግለሰብ እንዲሰማ ሲፈለግ፣ አንድን ግለሰብ እንዲያምን ሲፈለግ፣ አንድን ግለሰብ ብቻ እንዲያይ ሲፈለግ ተቋማት እየፈረሱ ነው የሚመጡት። ተቋማትም ቢሆኑ ምንድን ነው የሚሆኑት? የዛ ግለሰብ ፍላጎት፣ የዛ ግለሰብ ፈቃድ አስፈጻሚ ነው እየሆኑ የሚመጡት። ይሄ አጠቃላይ በሀገሪቱ ላይ ያለ አብዛኛውን ወንጀል እየፈጸመ ያለው፣ እንደዚህ አይነት ድርጊቶችን እየፈጸመ ያለው አካል እኮ ወይም ስብስብ ይሄ ልዩ ኃይል የምንለው እኮ ለምን አይነት ዓላማ እንደተቋቋመ ማናውቀው፣ እያንዳንዱ የክልል ፕሬዚዳንት የሚመራው ማለት ነው። የእነሱ የግል ፍላጎትና ፈቃድ ማስፈጸሚያ ነው እየሆነ ያለው ማለት ነው። እየሆነ ያለው የሌሎቹ ደግሞ መሪዎች ትኩረት ደግሞ ሌላ ቦታ ነው፣ ህዝቡ ጋር አይደለም። ስለዚህ የህዝቡ ጉዳይ አያሳስባቸው። እነሱ የሚያሳስባቸው ከነሱ ጋር የተያያዘ የእነሱን ፍላጎትና ጥቅም ሊያሳጣ የሚችል እንቅስቃሴ ሲኖር ወይም የእነሱን ፍላጎትና ጥቅም የሚያስጠብቅ ተቋም ሲነካ ነው እንጂ የህዝቡ ጉዳይ አይደለም። እንግዲህ በእንደዚህ አይነት ሁኔታ ውስጥ ተቋማቶች ውስጥ ምን አይነት ሰዎች ሊበዙ ይችላሉ? እንደፈለጉ የሚሆኑ ሰዎች እኮ ነው ሊበዙ። ተቆጣጣሪ የለም።
ህግ የለም እንዳልኩሽ ፈርሷል። ስርዓት የለም ተቋም ውስጥ። ሊሆኑ ያሉት ምንድነው? እንደፈለጉ የሚሆኑ ሰዎች ናቸው። እንደፈለጉ አዘው የሚያስገድሉ ሰዎች ናቸው ያሉት። እንደፈለጉ የሚሰርቁ ሰዎች ነው ያሉት። ጠቅላይ ሚኒስትሩ እኮ ሲናገሩ እኮ ነበር አይደል? ስለ ሌብነት ግን ሁሌም ነው የሚናገሩት። አንዱንም ተጠያቂ ሲያደርጉ ግን አይተን አናውቅም። እዚህ ቦታ ላይ አለ ብሎ ይነግሩሻል። እዛ ቦታ ላይ ተጠያቂ ማድረግ ለምን እንደሚያስቸግር አይገባኝም። በቃ ትልቁ ስራ ከተሰራ ተጠያቂ ማድረግ እኮ ነው። ግን አየሽ እንደፈለጉ የሚዘርፉ አሉ፣ ሀይ ባይ የሌላቸው፣ እንደፈለጉ ሰው የሚያስገድሉ፣ እንደፈለጉ እንትን የሚሉ ተቋማቶች ውስጥ እንዲህ አይነት ሰዎች ነው ያሉት። ተቋም ውስጥ ያለው የህግና ስርዓት መመሪያ ደንብ ምናምን ነገር ሳይሆን የሆነ የፖለቲካ ልፊያ ነው ያሉ። በተለያዩ የፖለቲካ ኔትወርክ ውስጥ ያሉ ተቋማቶቹን ለራሳቸው ፍላጎትና ጥቅም ማስገዛት የሚፈልጉ የተለያዩ ኃይሎች የሚፋተጉበት የሚላፉበት ነው የሆነው። በዚህ ሂደት የሚፈልገውን ነገር ማድረግ የሚፈልግ አካል ትልቅ ክፍተት ነው የሚያገኘው። ተቋም የለንም። ተቋም የለንም ስልሽ የህግና ስርዓትን ጠብቀው ለህዝብ የሚሰሩ ተቋም የለንም። የግለሰቦች መፈንጫ ነው የሆኑት። በእያንዳንዱ ተቋም ውስጥ ብታይ ድፍረቱ ካለ ዝም ብሎ ዘግኖ መሄድ ይቻላል። ሀይ ባይ የለም። ይሄ ነው የሆነው። ይሄ ነው የሆነው።
ይሄ ለሀገሪቱ ወደፊት ዕጣ ፈንታስ ምንድን ነው የሚያመጣው? ትልቅ ችግር ነው ማለት አሁን ማዕከላዊ መንግስት ላይ ያሉት ባለስልጣናት የራሳቸውን ጥቅም እያስጠበቁ ወይም የሆነ አንድ የሚፈልጉት ጉዳይ ላይ ብቻ ትኩረት አድርገው እንደዚህ ክልል ላይ ያሉትን ጉዳዮች ችላ ማለታቸው እንደ ሀገር ሀገሪቷን ለማፍረስ ሁሉ በማለት በሚያስችል መልኩ አደጋ አልጋረጠባትም ወይ? ለምሳሌ በጋምቤላ ከተማ የተፈጠረው ይሄን ነው። እነዚህ ሁለት የታጠቁ ኃይሎች የተባሉ ጋምቤላ ከተማ ገብተው እስኪቆጣጠሩ ድረስ ብዙ ቦታዎችን እኮ ይዘዋል አይደለ? የኦሮሞ ነጻነት ሰራዊት አሁን ጋምቤላ ገብቶ ደግሞ ለማድረግ እየሞከረ ነበር። መንግስት አክሽፌዋለሁ ቢልም የክልሉ መንግስት ቅሉ የምናየው ቪዲዮዎች፣ የምንሰማቸው ፎቶዎች እና መረጃዎች ግን ያንን የሚያሳዩ አይመስለኝም። በዚህ መልኩ አይደለም በትክክል ያከሸፈ የመንግስት አካል አክሽፌያለሁ ሊል የሚችለው። ጋምቤላ የድንበር ያላት፣ ከጎረቤት ሀገር ጋር የሚያዋስን ድንበር ያላት ክልል ናት። የመንግስት intelligence፣ የጸጥታ ኃይሉ መዳከም፣ ማዕከላዊ መንግስት ላይ ሌላ ነገር ላይ focus ማድረጉ ሀገርን አያፈርስም ወይ? እነዛ ጋምቤላ ቦታ ላይ ያሉት ጸጥታ አስከባሪዎች መዳከማቸው በዚህ ልክ እና እንደፈለጉ እንዳልከው በዘፈቀደ መንቀሳቀሳቸው ለሀገር ዕጣ ፈንታ ምንድን ነው የሚያሳየው? ሀገሪቷ ጋምቤላ ላይ ብቻ ወይም ኦሮሚያ ክልል ላይ ብቻ ብለን focus ማድረግ እንችላለን። እንደ ሀገር ሙሉ ለሙሉ ሊያፈርስ አይችልም ወይ?
አሁን በዛ ሂደት ውስጥ እኮ ነው ሀገር ሲፈርስ እኮ እንዲህ እኮ ነው የሚሆነው። አየሽ፣ ህግ አስከባሪ የለ፣ ዝም ብሎ አመፀኛ የለ፣ ሁሉም ያገኘውን ነው እንትን የሚለው። በቃ እኮ ሀገር እኮ ሲፈርስ እኮ እንዲህ እኮ ነው የሚሆነው። እንዲህ እኮ ነው የሚሆነው። ይሄ የጋምቤላው እኮ ጥሩ ማሳያ እኮ ነው። ጥሩ ማሳያ እኮ ነው የጋምቤላው። በቃ የታጠቀው አካል ሁሉ እየወጣ የሚፈልገውን ነው የሚገለው፣ የሚፈልገውን ነው የሚያደርገው። መጣራት እኮ ያለበት ነው። ከዚህም በላይ እኮ ተፈጽሞ እኮ ሊሆን ይችላል። ከዚህም በላይ ማለት ነው። እንደዚህ ነው ህግና ስርዓት ሲፈርስ የታጠቀና ጉልበተኛ ነኝ የሚል በሙሉ ጉልበት የሌለው ላይ እርምጃ ይወስዳል፣ ይዘርፋል። አሁን እኮ እየሆነ እኮ ያለው እኮ እሱ እኮ ነው። ሌብነት የሚንሰራፋው አገር ሲፈርስ ነው። ግድያ የሚሰፋው አገር ሲፈርስ ነው። የታጠቀ ሁሉ ዝም ብሎ ያገኘውን የሚቀጠቅጥና የሚረሽን ከሆነ እንዴት ነው ሀገር አለ ማለት ነው የሚቻለው? አንድ ከተማን የሆኑ ሁለት ታጣቂዎች እስኪቆጣጠሩ ድረስ የማያውቅ የደህንነት ተቋም አለ ማለት ይቻላል እንዴ? ሰው ለማፈን እና እንትን ለማለት ቁጥር አንድ ነው። እንዲህ አይነቱን ነገር ግን እንዴት አለ ማለት ይቻላል? እኮ አገር እኮ ሲፈርስ እኮ እንደዛ ነው። መንግስት አክሽፌዋለሁ አለ።
የክልሉ መንግስት በቁጥጥር ስር ተውሏል፣ አሁን በሰላምና መረጋጋት ላይ ነው ጋምቤላ የምትገኘው የሚል መግለጫ አውጥቷል የክልሉ መስተዳድር።
የሚገርም ነው። ከሽፏል የሚባለው ይሄ ሁሉ ንጹሐን ሞቶ ከሽፏል ነው የሚባለው። እንዲህ ነው መክሸፍ። በጣም ነው የሚገርም። ይሄ መክሸፍ አይመስለኝም። ይሄ እንደዚህ ከሆነ ማክሸፍ በጣም የሚገርም ጉዳይ ነው። ስንት ንጹሐን ነው የሞተው? የቤቱ እየወጡ በመግደል ማክሸፍ፣ በእንደዚህ አይነት መንገድ ማክሸፍ ይቻላል? ህግን እየጣሱ ስለ ህግ እኮ መንግስትን እኮ ነው ልንጠይቅ እኮ የምንችለው። ሌላ አካል ልንጠይቅ እኮ አንችልም እኮ። ሌላ አካል ልንጠይቅ አንችልም። እና ይሄ ከሸፈ የሚባል ነገር መጀመሪያውንም መሆን ያልነበረበት ነው። እውነት የደህንነት ተቋም ቢኖረን ነው መጀመሪያውኑ መሆን ያልነበረበት ከተማ እስኪወረር እንዴ ኦነግ ሸኔ እኮ ማለት ወይም ራሱን የኦሮሞ ነጻነት ሰራዊት የሚለው አካል እኮ በሽብርተኝነት እንትን ያለ አካል ነው አይደል? የተፈረጀ አካል ነው። እንቅስቃሴውን መከታተል እኮ ይሄ አላማው ወይም ይሄ ደግሞ ተልእኮ የሆነው ተቋም ስራው እኮ ነው። ስለዚህ ከማን ጋር ጥምረት ፈጠረ፣ ምን ሊያደርግ ነው ያሰበው? ይሄንን እኮ ማወቅ እኮ ያስፈልጋል። ይህን ቀድሞ ማወቅ፣ ቀድሞ መከላከል ነው የመንግስት ስራ። ይህንን ሳይሰራ ከተማ ከተወረረ በኋላ ለዚያውም ዜጎችን በጣም በሚያስፈራ አይነት መልኩ፣ ራሱ መንግስትን በሚያስገምት አይነት መልኩ ሰላም አምጥቻለሁ ማለት ይህ ቀልድ ነው የሚመስለኝ፣ ቀልድ ነው ለእኔ የሚመስለኝ ማለት ነው። ግን ለእኔ ቅድም እንዳልኩሽ ነው almost በቃ ተቋም ፈርሷል። አገር ሲፈርስ ልክ እንደዛ ነው የሚሆነው። ህግና ስርዓት አይከበርም። ማንም እንትን እያለ ነው ጉልበቱን የሚያሳየው። ሌላው በጣም ከባዱ አደገኛው ነገር ምንድን ነው መሰለሽ? መንግስት እንደዚህ ሲሆን የህዝቡን አቅም የሚፈጥሩ ተቋማቶች አሉ። የህዝቡን አቅም አሁን ለምሳሌ እንደዚህ አይነት ነገር ሲፈጠር ህዝቡን አሰባስበው አደራጅተው በመንግስት ላይ ጫና መፍጠር የሚችሉ እንደ ሲቪክ ማህበራቶች አሉ፣ የፖለቲካ ፓርቲዎች አሉ። እንደዚህ አይነት ስብስቦች ራሱ የሉም አሁን ላይ። ትልቁ ችግር ያ ነው። ሲቪክ ማህበራት ምን ላይ ነው ያሉት? የሚታወቅ ነገር የለም። ምንም ሲያደርጉ እያየን አይደለም። በእንደዚህ አይነት እንቅስቃሴዎች ጭራሽ አሉ በሚባልበት ደረጃም ላይ አይደለም ያሉት። ድሮም አልነበሩም። ከነሱ ብዙ መጠበቅ ያለብን አይመስለኝም። ነገር ግን አማራጭ መሆን የሚችሉ የፖለቲካ ኃይሎች ግን ምን እያደረጉ ነው ያሉት? በእንደዚህ አይነት ወቅት ላይ እንግዲህ ሰሞኑን ሰምተሻል። በአብን በኢዜማ በኩል እየሆነ ያለውን ነገር እንግዲህ ከፊሉ ተለጥፎ ነው ያለው፣ ተለጥፎ ነው ያለው። ቤተሰቡ ሲሰደብ የማይሰማው፣ ብልጽግና ግን ሲነካ የሚያመው መሪ የተቃዋሚ ፓርቲን ይመራል። እንዴ ለምን እንደዛ ይመራል? ምን ያደርግለታል? ብልጽግና ውስጥ መግባት ነው እንጂ። እንደዚህ አይነት የፖለቲካ ኃይሎች ናቸው የህዝቡን አቅም አስተባብረው መንግስት ላይ ጫና መፍጠር የሚችሉት። እንደውም ይሄንን ነገር እኮ ሲሰሙ ሊያሸሹት እኮ ነው የሚፈልጉት። እንዲህ የኦሮሞ ነጻነት ሰራዊትን ተናገር፣ የጋምቤላ ነጻ አውጪ ግንባርን ተናገር ይሉሻል። እነሱማ እኮ ለይቶላቸው በዚህ መንገድ ፖለቲካ ፍላጎታችንን እናሳካለን ብለው ወስነዋል። እነዚህን ማስቆም፣ በእነዚህ ደግሞ ሊደርስ የሚችልን የንጹሐን ግድያ፣ በዚህ ሊደርስ የሚችልን የደህንነት ስጋት ማስቆም ያለበት መንግስት ነው። እንደዚህ ነው ሊያሸሹት የሚሞክሩት፣ ሌላ አካል ላይ እየጠቆሙ ማለት ነው። እንደዚህ አይነት የፖለቲካ ስብስብ አንዱ በቃ አገሪቱ ትልቅ አደጋ ውስጥ መግባቷን የሚያሳይሽ እንዲህ አይነት የፖለቲካ ስብስብ ነው ያለው። እንዲህ አይነት በእንደዚህ አይነት ወቅት እንኳን ብልጽግና ሲነካ የሚያመው ሰው የሚመራቸው የፖለቲካ ስብስቦች ናቸው ያሉት። ታዲያ ህዝቡ ከየት አቅም ያምጣ? ከየት አቅም ያምጣ? አይ ግን አማራጭ ግን ሲያጣ ምንጊዜም የሰው ልጅ ጭንቅላት አማራጭ ይፈልጋል። አማራጭ ግን ሲያጣ በራሱ ደግሞ እየተደራጀ የጎበዝ አለቃ እየመረጠ መከላከል ይጀምራል። ያኔ ዩኒፎርም አይቶ ዝም አይልም። ዩኒፎርም ስለለበሰ ሲደበድበው ዝም ያለ ወጣት ነገ ግን ይሄን አያደርገው። ዩኒፎርም ዋጋ ያጣል። ህግ ያስከብራል በምትየው የጸጥታ አካል ልዩነት ላይኖር ይችላል። ተመሳሳይ እርምጃ ንጹሐን ላይ የሚወስዱ ከሆነ ያኔ ህዝብ የራሱን አማራጭ ይወስዳል። ያኔ እንዴት ተደርጎ ነገሩን መቆጣጠር ይቻላል? አሁን ያልቻለ አካል ነገ እንደዚህ አይነት ነገር ሲመጣ እንዴት ሊቆጣጠሩ ይችላል? አይችልም። ስለዚህ እንደው መንግስት አለ የሚባል አይደለም። ከድንበር ላይ ነው ያለችው ጋምቤላ። ተወረንም እኮ ቢሆን እንዲሁ ነው አይደለም? ደግሞ ተወረንም እኮ ዝም ብለናል። ሱዳን ዝም ብለናል። ምን አደረገን? ኤርትራ እኮ ወራናለች እኮ። ኤርትራ ትግራይ አካባቢ ላይ የያዘችው መሬት አላለቅም ያለችው እስካሁን። ምን አደረግን? ምን አደረግን? የራሱን የውስጣዊ ጉዳይ መፍታት ያልቻለ በመንግስትነት ደረጃ የተደራጀ አካል ሊያደርግ የሚችለውን ወረራ እንዴት አድርጎ ሊቋቋም ይችላል? እንዴት አድርጎ ሊቋቋም ይችላል? ሱዳን ላይ ሄዶ ጉልበቱን ማሳየት ያለበት አካል ነው አይደለም? ንጹሐን ዜጎች ላይ ያልታጠቀ ምንም ያላደረገ ላይ ጉልበቱን የሚያሳየው ይሄ በጣም በጣም የሚያሳዝን ያለንበትን ደረጃ የሚያሳይ ነው። እኔ ለዚህ ምን አይነት የፖለቲካ ትንታኔ ሊሰጥ እንደሚችል አይገባኝም። ብቻ በጣም አስፈሪ ሁኔታ ውስጥ ነው ያለ ነው። ደግሞ ሲሻሻል እንኳን ብናይ ጥሩ፣ እየባሰበት ነው ጭራሽ የመጣው፣ እየባሰበት ነው የመጣውና አስፈሪ ሁኔታ ውስጥ ነው ያለ ነው።
እንግዲህ እነዚህ የሚነሱ ችግሮች በአጠቃላይ ብዙ ጊዜ ስንሰማቸው የኦሮሞ ነጻነት ሰራዊት ስሙ ይነሳል።
አንዳንድ ጊዜ እንደውም አንዳንድ ሰዎች ሽፋን ነው ወይ እስኪሉ ድረስ የኦነግ ሸኔ ስም በሆነ ነገር ሲፈጠር ኦነግ ሸኔ ነገር ሽፋን ነው ወይ እስኪባል ድረስ ስሙ ይነሳል። እንደሚታወቀው የፌዴራል መንግስት ከህወሓት ጋር ወደ ድርድር እያመራ ነው ነገሮች እንደሚያሳዩት። ይህ በእንዲህ እንዳለ ታዲያ እንግዲህ አንዳንድ ቦታዎችን የተቆጣጠረ አሸባሪ ተብሎ የተፈረጀ አካል ነው ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት። ምናልባት እየተፈጠሩ ሆኖ ከሆነ እንግዲህ ሁሉም ቦታ ላይ ስሙን መስማታችን ካልቀረ መፍትሄ ለማምጣት በሚደረገው አሁን ድርድር ሀገር ላይ ሰላም ለማምጣት ነው አይደለ ድርድር የሚደረገው። የኦሮሞ ነጻነት ሰራዊትን ድርድር ውስጥ ማካተት ተገቢ አይሆንም ወይ? በዚህ መልኩ መፍትሄና ሰላም ለማምጣት እስካሁን እንግዲህ ይህን ያህል ጊዜ መቆጣጠር ካልቻለው ጥፋተኛ ነው ብሎ ፈርጆታል። አሁንም አሸባሪ ካለው ሌላ አካል ጋር ደግሞ ሊደራደር ነው። ይህንንም አሸባሪ ብሎ ፈርጆታል። ግን መፍትሄ ማምጣት ካልቻለና የሆነ ነገር በተፈጠረ ቁጥር ሁል ጊዜ ስሙን መስማታችን ካልቀረ ምናልባት የሚፈልገውን ፍላጎት ተጠይቆ ወደ ድርድር ማስገባቱ መፍትሄ ሊያመጣ አይችልም ወይ?
ወደ ድርድር ኦነግ ሸኔን ማስገባት እኔ እንደውም የሆነ ጊዜ ጠቅላይ ሚኒስትር አብይ አህመድ ፓርላማ ላይ ሲናገሩ ስለ ኦሮሞ ነጻነት ሰራዊት ሲያወሩ የፓርላማ አባላትን ለምንድን ነው ይሄ አካል እስካሁን ድረስ ሊኖር የቻለው፣ ለምንድን ነው መደምሰስ ያልቻለው የሚለውን ነገር መጠየቅ አለባችሁ። ህዝብ ይደግፈዋል፣ የሚደግፈው የህብረተሰብ ክፍል አለ። ይህንን ማወቅ አለባችሁ። ስለዚህ ነገሮችን በሰላም መጨረስ የመጀመሪያ አማራጭ መሆን አለበት ሲሉ ይህንን የማሳተፍ ፍላጎት እንዳለ ነበር ያሰብኩት። ሰሞኑን ደግሞ የተናገሩት ላይ ደግሞ በየጊዜው 1000 1000 እየተደመሰሰ እንኳን የማያልቀው እኮ የሚፈለፍለው አካል ስላለ ነው ብለው ያፈልፋዩ አካል ህወሓት ነው ሲሉ ደግሞ ተሰምቷል። እና ኦነግ ሸኔን የሚመለከቱበት መንገድ የተለያየ ነው። ወጥ የሆነ ምልከታም ያላቸው አይመስለኝም። እሱን ማስተካከል ያስፈልጋል። እንደዛ ከሆነ ኦነግ ሸኔ ላይ በተለያየ ጊዜ የተለያየ አይነት ነገር የሚነጋገሩ ከሆነ ችግሩን መፍታት የሚቻል አይመስለኝም። ወጥ የሆነ አመለካከት መፍጠር ያስፈልጋል። ኦነግ ሸኔን ወጥ በሆነ አይነት መልኩ ልክ ህወሓትን በሚታይበት አይነት መልኩ ወጥ አይደል እንደዛ አድርጎ ይሄንንም ማየት የሚያስፈልግ ይመስለኛል እንጂ ልክ በእነሱ ደረጃ ወርጄ እነሱን መከላከል እችላለሁ ማለት የሚያስፈልግ አይመስለኝም። ኦነግ ሸኔ ትልቅ አቅም ያለው ነው። ባለስልጣናትን ይገላል። ጠቅላይ ሚኒስትሩ እንዳሉት የተወሰነ የህብረተሰብ ክፍል ድጋፍ አለው። ከኦሮሚያ ክልል ዘሎ ይኸው ጋምቤላ ላይ ችግር መፍጠር ችሏል። ቤንሻንጉል ላይ እንደዚሁ ችግሮችን ይፈጥራል። ድንበር ዘለል ወይም ወሰን ዘለል ሆኗል። እንግዲህ ኦነግ ሸኔ ትልቅ አቅም እየፈጠረ ያለ አካል ነው። ይኸው መንግስት በየጊዜው ደመሰስኩትኝ፣ መሳሪያ ትጥቅ አስፈታሁትኝም ቢል ይኸው አለ። አሁንም የኦሮሞ ነጻነት ሰራዊት ያለ የተለያዩ ድርጊቶችን ሲፈጽም መነጋገሪያ የሚሆኑ ነገሮችን ሲፈጽም እያየን ነው ያለ ነው። ይሄንን አካል በሱ ደረጃ ወርጄ እሱ በሚያደርገው ልክ እኔም ኃላፊነት ሳይሰማኝ እንትን እያልኩኝ አስተነፍሳለሁ ጨርሰዋለሁ ማለትም ይቻል አይመስለኝም። መንግስት እንደዛ መሆን አይችልም። ኦነግ ሸኔ ምናልባት ቅድም እንዳልኩሽ የሆነ ቦታ ገብቶ የፖለቲካ ትርፉን ለማግኘት ንጹሐንን ሊጨፈጭፍ ይችላል። መንግስት ግን ጠረጠርኩኝ ብሎ አውጥቶ መጨፍጨፍ ግን አይችልም። ምንድን ነው ልዩነቱ እንላለና ያኔ ምንድን ያንተ ከኦነግ ሸኔ መለየት የቱ ጋር ነው የሚል ጥያቄ እናነሳለና። መንግስት ሲኮን ኃላፊነት አለ። ህግና ስርዓትን ተከትሎ መስራት የግድ ይላል። ስለዚህ ህግና ስርዓትን ተከትሎ ሄዶ ችግሩን መፍታት ካልቻለ፣ ይህንን አካል በኃይልም ቢሆን ማስታገስ ካልቻለ፣ እንዳለው የህዝብ የተወሰነ የህብረተሰብ ድጋፍ ያለውና በትጥቅም በምንም የተደራጀና ትልቅ አካል ከሆነ በሰላም ችግሩን መፍታት አማራጭ የሌለው ጉዳይ ይሆናል እንጂ ከዚህ ጋርማ ከመደራደር ብሎ ህግና ስርዓትን ባልጠበቀ አይነት መልኩ ንጹሐንን ባለየ አይነት መልኩ እርምጃ መውሰድ ራሱ መንግስትን ኦነግ ሸኔ ያደርገዋል። ከዛ የተለየ አካል እንዳልሆነ አድርገን እንድንቆጥረው ያደርገናል። ስለዚህ መንግስት የሄደበት ርቀት ካልቻለ እኮ በሰላም ችግሩ የህወሓትን እንደዛ አይደል ስላልተቻለ አይደለም ሳይቻል ሲቀር ይሆናል ሌላ አማራጭ እንፈልግ ተባለ አይደል? ተመሳሳይ ነው። በቃ መንግስት ካልቻለ ለሀገሪቱ ችግር መፍትሄ መስጠት ያስፈልጋል። እንደዚህ ሆነን አንቀጥልም። መንግስትም እንደዚህ ከሆነ እኮ አይቀጥልም እኮ እንደዚህ ሆኖ መንግስት ሊቀጥል አይችልም። ህዝብም እኮ ዝም አይልም እኮ ዝም አይልም። የሆነ ጊዜ እኮ ነገሮች ሁሉ ልክ አላቸው። ልኩን ሲያልፍ እንትን ነው natural እኮ ነው። ሰው ራሱ react ያደርጋል። Natural ነው። በተቀመጠበት የሚገደል ከሆነ ወጥቼ ልገደል ወደ ማለት እኮ ይመጣል።
ቤቴ ሆኜ ካልቀረልኝ፣ አረፌም ተቀምጬ ካልቀረልኝ የሆነ ነገር ላድርግ ወደ ማለት እኮ ይመጣል እኮ። ይሄ የማይቀር እኮ ነው፣ የማይቀር ነው። ሰውን ወደዚህ መግፋት የሚያስፈልግ አይመስለኝም። ስለዚህ ችግሩን በሌላ አይነት አማራጭ ለመፍታት መሞከር ተገቢ ነው። ስንለውም የነበረው ነገር ይሄንን ነው። ስንለውም የነበረው ነገር የኦሮሞም ሕዝብ እረፍት ማግኘት መቻል አለበት። ሌላውም ክልል እረፍት ማግኘት መቻል አለበት። ሌላ አካባቢ ላይ ያለ የኦሮሞ ሕዝብ ከኦሮሞ ነጻነት ሰራዊት ጋር እየተያያዘ መገደል መሞት የለበትም። ይሄ ምንድን ነው ሊፈጥር የሚችለው በክልሎች ውስጥ መካከል? የጋምቤላ ልዩ ኃይል አይደል ይህንን ነገር እያደረገ ያለው? ታዲያ በኦሮሞ ልዩ ኃይል በኩልስ ምን ሊታሰብ ይችላል? ወዴት ሊሄዱ ይችላሉ? ግንኙነትን እኮ ያበላሻል። ድንበር የሚጋሩ እኮ ናቸው። ብዙ የንግድ ልውውጥ ያላቸው ናቸው፣ በተለይ ከኦሮሚያ ጋር ጋምቤላ። ስለዚህ ነገ ከነገ ወዲያ ሀገርን ሊያፈርስ የሚችል ጉዳይ ስለሆነ ይህንን ትልቁን ነገር ለማስቀረት መንግስት እዚህ ጋር ማጣት ያለበትን ነገር ለማጣት መወሰን ያለበት ይመስለኛል። ደግሞ ይህንን ደግሞ የምንለው ስላልቻለም ጭምር ነው። ስለሚጠቅም ብቻ አይደለም፣ በቃ ስላልቻለም ጭምር ነው። ካልቻልሽ ታጫለሽ። የተፈጥሮ ሕግ ነው። ስትቺ ነው ሁሉም ነገር። ካልቻልሽ የምትሰጪው ነገር ይበዛል። መንግስትን መቻል ነው መንግስት አድርጎ ሊያስቀጥለው የሚችለው። አደርገዋለሁ የሚለውን ነገር እያደረገ ሲሄድ ነው መንግስት ሆኖ ሊቀጥል የሚችለው። ቢያንስ እንኳን ተፈሪ በሆነ አይነት መልኩ፣ አምባገነን በሆነ አይነት መልኩ እንኳን መቀጠል የሚቻለው ደመስሳለሁኝ ብሎ መደምሰስ ሲችል ነው። ካልቻለ ግን እያጣ መሄዱ የማይቀር ነው በሂደት ማለት ነው። ያ ደግሞ ምናልባት ሀገርንም ሊያፈርስ የሚችል ውጤት ሊያስከትል ይችላል። ስለዚህ ሌሎች አማራጮችን ማየት ተገቢ ነው። ይሄ የኦሮሞ ነጻነት ሰራዊት እኛ ያስታጠቅ ነው ምናምን ምናምን ብሎ አናንቆ ከእሱ ጋርማ ቁጭ ብለን አንደራደርም ከማለት ቁጭ ብሎ መነጋገር መፍትሄ ከሆነ እሱን መከተል ያስፈልጋል። እሱን መከተል ያስፈልጋል። እንደሚንቁት አይደለም፣ እንደናቁት አይደለም። የራሳቸው መዋቅር ውስጥ ሁሉ ያለ አካል ይደገፋል። እንዴት ከደህንነት ቁጥጥር ውጭ ሊወጣ ቻለ? እንዴት የፈለገው ክልል ውስጥ ከተማ ውስጥ ገብቶ ጥቃት መፈጸም ቻለ? እንዴት ያ ሁሉ እርምጃ ተወስዶበት survive አድርጎ መቀጠል ቻለ? ይህን እኮ መጠየቅ እኮ ያስፈልጋል። ጠቅላይ ሚኒስቴሩ እኮ ይህንን ነው ጠይቁ ያሉት፣ ጠይቁ ያሉት። በመንግስት መዋቅር ውስጥ ድጋፍ ስላለው ሊሆን ይችላል። እንዳሉት እሱን የሚደብቅ፣ እሱን የሚሸፍን፣ የሚከልል የህብረተሰብ ክፍል ስላለ ነው። ስለዚህ የግድ የሚሉ ነገሮች ካሉ ትናንት አስታጥቀ ነው እንዴት እኛው ላይ በሚል ንቀት የፈለገውን ያምጣ ብሎ በሱ ደረጃ እየወረዱ የመንግስትነት ክብርን ሁሉ አጥቶ ከመንቀሳቀስ ቁጭ ብሎ ተነጋግሮ ችግሩን መፍታት የተሻለ ነው የሚመስለኝ። እንደኔ የኢትዮጵያ ችግር ሊፈታ የሚችለው በዛ አይነት መንገድ ነው። አንዱ አሁን እንዲህ አይነት ነገር ውስጥ የገባንበት ሁኔታ ከፖለቲካ ቀውሱ ጋር በተያያዘ ብዙ የታጠቁ አካላቶች አሉ። በተለያየ አካባቢ ላይ የሚንቀሳቀሱ አካላቶች አሉ። እነዚህ አካላቶች የተረጋጋ መንግስታዊ ስራ ስለሌለ የራሳቸው የሆነ አቅምም አግኝተዋል። ስለዚህ እነሱ ይሄን የፖለቲካ ቀውስ መንግስት በኃይል እነሱን አንበርክኬ እፈታለሁኝ ስላለ ኃይል ብቻ ነው አሁን አማራጭ እየሆነ ያለው። ስለዚህ እነሱም በኃይል ይሄዳሉ፣ መንግስትም በኃይል ይሄዳል። ማን እየተጎዳ መጣ? ህዝብ እየተጎዳ መጣ። አሁን እኮ እንቅስቃሴ ይቆማል እኮ። የደህንነት ጉዳይ ስጋት እኮ ሲሆን የኢኮኖሚ እንቅስቃሴ ይቆማል፣ ማህበራዊ እንቅስቃሴ ይቆማል። እንዲህ እየተዋጋን አንዘልቅ። አንዱ ደምስሶ እስኪጨርስ ድረስ እንዴ ሌላ ያልተፈለገ ውጤት እኮ ሊመጣ እኮ ይችላል። ስለዚህ ይህን የፖለቲካ ቀውስ በኃይል መፍታት የማይቻልበት ደረጃ ላይ መድረሱን የሚያሳይ ይመስለኛል እና ሌሎች አማራጮችን መከተል ለመንግስትም ይጠቅማል፣ ለህዝብም ይጠቅማል ብዬ ነው የማስበው።
መልካም፣ እንግዲህ ለዛሬ ያስኳቸውን ጥያቄዎች ጨርሻለሁ። ቀረ የምትለው ነጥብ ካለ?
ምንም የቀረ ነገር የለም። ያው የዛሬው ብዙም ፖለቲካ የሚያስወራ ጉዳይ አይደለም። በተለይ ቪዲዮቹን ምስሎቹን ላየ ሰው በጣም ነው የሚረበሸው። እኔ ተመልካቾቻችን እንዳያዩት ነው ማበረታታው። ባያዩት የተሻለ ነው የሚሆነው። ትንሽ ስሜት የሚረብሽ ምስሎችና ቪዲዮዎች ወይም ተንቀሳቃሽ ምስሎች ናቸው እየወጡ ያሉት። እንግዲህ ሌላ ጊዜ ከፖለቲካ ጋር አያይዘን በደንብ ልናየው እንችላለን።
እሺ፣ አመሰግናለሁ ቴዲ።
እኔም አመሰግናለሁ።
ተመልካቾቻችን፣ ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በ comment section ላይ ያስቀምጡልን። በቀጣይ እስከምንገናኝ ሰላም።